ሰላም ጤና ይስጥልን። የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለተ ሮብ መረጃዎቻችንን ወደ እናንተ የምናሻግርበት ሰዓት ነው። መረጃዎቹን አዘጋጅቶ ወደ እናንተ በማድረስ ደግሞ ፍቅረሽ መልስ ነኝ። አርዕስተ ዜናዎቹን በማስቀደም እጀምራለሁ። በባህር ዳር ሰባታሚት ማረሚያ ቤት በረሃብ አድማ ላይ ካሉ የጦር መኮንኖች መካከል አምስቱ ራሳቸውን መሳታቸው ተገለጸ። በምዕራብ አርማጭሆ ወረዳ ከአብርሃ ጅራ ወደ ጠረፍ ወርቅ የሚጓዝ መኪና እየተመደበ ባለመሆኑ ለእንግልትና መጉላላት እየተዳረግን ነው ሲሉ ነዋሪዎች ተናገሩ። በደቡብ ኢትዮጵያ ምዕራብ ኦሞ ዞን አዋጅ ጥሳችሁ ሰልፍ ወጥታችኋል በሚል እየታሰሩ ያሉ ነዋሪዎች ራሳቸውን ከኮሮና ለመከላከል የሚያስችል እድላቸው ጠባብ ነው ተባለ። በአርባ ምንጭ ከተማ በኮሮና ቫይረስ የተጠረጠረች እንስት ሕይወቷን ማጥፋቷ ተገለጸ። በኢትዮጵያ ባለፉት 24 ሰዓታት በኮሮና ቫይረስ 142 ሰዎች እንደተያዙ ተረጋገጠ። ተመልካቾቻችን አሁን መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በባህር ዳር ሰባታሚት ማረሚያ ቤት በረሃብ አድማ ላይ ካሉ የጦር መኮንኖች መካከል አምስቱ ራሳቸውን መሳታቸው ተገለጸ። በሰባታሚት ማረሚያ ቤት ለ11 ወር ያህል ታስረው የሚገኙ የጦር መኮንኖች፣ የልዩ ኃይል አባላት፣ የክልሉ ጸጥታ ቢሮ ሰራተኞች የነበሩና የአዴኃን የውጭ ግንኙነት ኃላፊ መንግስት ያለምንም ወንጀላችን አስሮናል በሚል በተደጋጋሚ ቅሬታ ሲያሰሙ ቆይተዋል። ይህን ተከትሎም በእነ የማነ ታደሰ መዝገብ የተከፈተው ክስ ስር ያሉ 46 የጸጥታ ተቋሙ ሰራተኞች ፍትህ ተነፍጎናል፣ በማናውቀው ሴራ መንግስት የፖለቲካ መጠቀሚያ አድርጎናል በማለት የረሃብ አድማ እያደረጉ ሲሆን አድማውን ከጀመሩ ዛሬ ሶስተኛ ቀናቸውን ይዘዋል። በረሃብ አድማው ኮሎኔል ፋንታ ሙሀባው፣ ኮሎኔል ሞገስ፣ 50 አለቃ ሲሳይ ገናናው፣ 50 አለቃ አሰፋ ጌታቸውና 10 አለቃ ኤፍሬም አጥናፉ ራሳቸውን ስተው እንደሚገኙ ተገልጧል። በአሁኑ ሰዓትም ግሉኮስ ተደርጎላቸው ወደ ሆስፒታል እየተወሰዱ እንደሆነ የደረሰን መረጃ አመልክቷል ሲል የዘገበው አማራ ሚዲያ ኔትወርክ ነው። በምዕራብ አርማጭሆ ወረዳ ከአብርሃ ጅራ ወረዳ ጠረፍ ወርቅ የሚጓዝ መኪና እየተመደበ ባለመሆኑ ለእንግልትና መጉላላት እየተዳረግን ነው ሲሉ ነዋሪዎች ተናገሩ። ከምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ከአብርሃ ጅራ ከተማ ነዋሪዎች ለአማራ ሚዲያ ማዕከል የደረሰው ቅሬታ እንዳመለከተው ከመንገድ ትራንስፖርት ጋር የተያያዘ ችግር እንዳለ ይጠቁማል። ይኸውም ነዋሪዎች እንደሚሉት የወረዳው መንገድ ትራንስፖርት ከአብርሃ ጅራ ወረዳ ጠረፍ ወርቅ ወይም ኮሩሞር የሚጓዝ መኪና እየመደበ ባለመሆኑ በባጃጅ ከፍተኛ ወጪ ከፍለው ለመጓዝ እየተገደዱ ነው። ከአብርሃ ጅራ ወረዳ ጠረፍ ወርቅ ለ21 ኪሎ ሜትር ርቀት ቀደም ሲል በአማካይ ለአንድ ሰው እስከ 25 ብር ይከፈል ለነበረው በአሁኑ ሰዓት ግን እስከ 150 ብር ለመክፈል በሁኔታው ተገደናል ብለዋል ነዋሪዎቹም። ከአብርሃ ጅራ ወረዳ ምድረገነት አብድራፊ ምድብተኛ መኪና በመኖሩ ለ20 ኪሎ ሜትር 40 ብር እንደሚከፈል ገልጸው ከአብርሃ ጅራ ወረዳ ጠረፍ ወርቅ አልፎ አልፎ መኪና ሲገኝና ባለሀብቶች በትርፍ ሰዓታቸው ሲጓዙ ለ21 ኪሎ ሜትር እስከ 50 ብር ይከፈላል። ይህ አሰራር ደግሞ ፍትሐዊ አይደለም ሲሉ የአብርሃ ጅራ ነዋሪዎች አክለው ተናግረዋል። ከኮሮና ጋር በተያያዘ ሞተሮች እየተንቀሳቀሱ እንዳልሆነ የነገሩ ምንጮች አንዳንድ ባለሙያዎች በህገወጥ መልኩ ሲንቀሳቀሱ የተገኙ ሞተሮችን ሲቀጡ ሙስና እየሰሩ ነው፣ የቀጡትንም ገንዘብ በከፊል ወደ መንግስት ካዝና ገቢ እያደረጉ እንዳልሆነ እናውቃለን ብለዋል። ነዋሪዎች እያነሱ ስላለው ቅሬታ የምዕራብ አርማጭሆ ወረዳ የመንገድ ትራንስፖርት ጽሕፈት ቤት ኃላፊ አቶ አድኖ ደሴ ምላሽ ሰጥተዋል። ከሚመለከተው አካል ጋር በመነጋገር ከአብርሃ ጅራ ወረዳ ጠረፍ ወርቅ አራት መኪናዎች መርሃ ግብር ተቀርጾ ገብተው አገልግሎት እየሰጡ ይገኛሉ። እነዚህ መሸፈን የማይችሉ ሲሆን ደግሞ በሌላ ቀጠና የሚሰሩትን በአስገዳጅነት በተለዋጭ እየመደብን ነው ሲሉ የቀረበውን ቅሬታ አስተባብለዋል። አቶ አድኖ አንድ ባጃጅ የመጫን አቅሙ ሶስት ሰው በመሆኑ በአሁኑ አገር አቀፍ አዋጅ መሰረትም አንድ ሰው ብቻ መጫን ስላለበት ተሳፋሪው መኪና መጠቀም ካልፈለገ የሌሎች ቀሪ የተደረጉትን ሁለት ተጓዦች የትራንስፖርት ዋጋ ጨምሮ እንዲከፈል ተደርጓል። ይህም የተጋነነ አይደለም ብለዋል።
ይልቁንስ በዚህ የኮሮና ወቅትም እስከ አራት የሚደርስ ሰዎችን በህገወጥ መልኩ በአንድ ሞተር ላይ ተሳፍረው እየተንቀሳቀሱ እያገኘን በመሆኑ በህግ እንዲጠየቁ እያደረግን ነው ብለዋል። ምድብተኛ መኪና ካለ ሰው ስለምን በሞተር ለመጓዝ ይፈልጋል ለተባሉት ኃላፊው ሲመልሱ ከግንዛቤ ጋር የተያዘ ክፍተት እንደሆነ ጠቁመዋል። አሁንም ማህበረሰቡ በዚህ በኩል በደንብ ካላገዘን መኪናዎች የንግድም ስለሆኑ ወደ ተሻሉ መስመሮች ሊሄዱ እንደሚችሉ መገንዘብ ያስፈልጋል ነው ያሉት። በመጨረሻም አቶ አድኖ ሙስናን በተመለከተም በተጨባጭ መረጃም ባይሆን አዝማሚያው የታየባቸው በሚል እንደ አብነት ከትራፊክ ጋር በተያያዘ አንድ አባል ተገምግሞ ከደሞዙ እንዲቀጣ መደረጉንና ከመንገድ ትራንስፖርት ጽሕፈት ቤት ጋር በተያያዘ ተመሳሳይ አዝማሚያዎች እንዳሉ ገምግመናል፣ ተጨባጭ ሆነው ሲገኙም እርምጃ እንወስዳለን ብለዋል። በደቡብ ኢትዮጵያ ምዕራብ ኦሞ ዞን አዋጅ ጥሳችሁ ሰልፍ ወጥታችኋል በሚል እየታሰሩ ያሉ ነዋሪዎች ራሳቸውን ከኮሮና ለመከላከል የሚያስችል እድላቸው ጠባብ ነው ተባለ። ግንቦት 16 ቀን 2012 ዓ.ም አንድ ግለሰብ የ14 ዓመት ሕፃንና የሰባተኛ ክፍል ተማሪ በሆነው በአልታሰብ አስቻለው ላይ የፈጸመውን አሰቃቂ ግድያን በሰላማዊ ሰልፍ እያወገዙ እስካሁን እየታሰሩ መሆኑ ተገልጧል። እስካሁን ባለው መረጃም ሰልፉን አደራጅተዋል፣ ቀስቅሰዋል በሚል በዕለቱ ቪዲዮ እንዲቀረጽ በማድረግ ከዛ እያዩ እያሳደዱ በማሰር ላይ ናቸው። የታሰሩትም እንደ ምንጮች ከሆነ 85 ደርሷል። የኮሮና አዋጅ ጥሳችኋል በሚል ለኮሮና ተጋላጭ በሆነ መልኩ ማሰሩም አግባብ አይደለም ያሉት ምንጮች ታሳሪዎችን ብቻ ሳይሆን የጥየቃ መርሃ ግብሩም ምንም አይነት ጥንቃቄ የሌለው ዘፈቀዳዊ መሆኑን ተመልክተናል ያሉት የመረጃ ምንጫችን በፎቶ አስደግፈው አድርሰውናል። ከተቃውሞ ሰልፍ ጋር በተያያዘ ግንቦት 17 ቀን 2012 ዓ.ም ከህፃኑ ቀብር መልስ ከታሰሩት በርካቶች መካከል አቶ አየነው ዘለቀ፣ አቶ ሳሙኤል ካፕሲመር፣ አቶ ከፍያለው መላኩም፣ ቄስ በእውቀት በላይ፣ አቶ ጸጋዬ ጥላሁን፣ አቶ ምረቱ በላይ፣ አቶ አይቸው እሸቱም፣ አቶ አይቸው እጅጉና አቶ ጌትነት ተስፉ የተባሉ ነዋሪዎችን እንደ አብነት ተጠቅሷል። ከሳምንት በፊት በተደረገው የተቃውሞ ሰልፍ ተሳትፋችኋል በሚል ግንቦት 24 ቀን 2012 ዓ.ም ከታሰሩት 10 ሰዎች መካከልም አቶ ዳግም ተስፋዬ፣ አቶ እሸቱ ገብረስላሴ፣ አቶ ወርቅነህ ጸጋዬ፣ አቶ አወቀ ናስር፣ አቶ ሁሴን መሐመድ፣ አቶ ገናነው አለሙና አቶ ጥላሁን አናጋው እንደሚገኙበት ተገልጧል። ሟች በምዕራብ ኦሞ ዞን ጀሙ ከተማ ነዋሪ የሆነ የሰባተኛ ክፍል ተማሪ ሲሆን ለእስር እየተዳረጉ ያሉትም በአብዛኛው የአማራ ተወላጆች ስለመሆናቸው ለአማራ ሚዲያ ማዕከል የደረሰ መረጃ አመልክቷል። የምዕራብ ኦሞ ዞን ዋና አስተዳዳሪ አቶ ፋጂዮ ሳፒ እስሩን የፈጸምነው ቀድመን ወንጀል ለመከላከል ነው ካሉ በኋላ አያያዙም ለኮሮና በማያጋልጥ መልኩ እንዲሆን ከጸጥታ አካላት ጋር መነጋገራቸውን ገልጸው እንደነበር ይታወሳል። በአርባ ምንጭ ከተማ በኮሮና ቫይረስ የተጠረጠረች እንስት ሕይወቷን ማጥፋቷ ተገልጧል። ይሁንና ይህች እንስት ከአስከሬኗ ላይ ናሙና ተወስዶ ስትመረመር ግን ከኮሮና ቫይረስ ነፃ መሆኗ በምርመራ መረጋገጡን የአርባ ምንጭ ከተማ ፖሊስ አስታውቋል። የከተማው ፖሊስ አዛዥ ኮማንደር ዳንኤል አረጋ እንደገለጹት ወርቅነሽ ዲባባ የተባለችው የ25 ዓመት ወጣት ባለፈው አርብ ራሷን አጥፍታ የተገኘችው በአርባ ምንጭ ከተማ የሙቀት ልኬት ከተደረገላትና በለይቶ ማቆያ እንድታርፍ ከተደረገች በኋላ ነው። ኮማንደር ዳንኤል በማያያዝም በዕለቱ በአርባ ምንጭ ከተማ መግቢያ ላይ በአውቶቡስ ውስጥ በነበሩ 36 መንገደኞች ላይ የሙቀት ልኬት ፍተሻ ይካሄዳል። የሟች ወርቅነሽ የሙቀት መጠን ከፍ ብሎ በመገኘቱም ከሌሎች ተጓዦች ተለይታ እንድትቀር ይደረጋል። በምርመራ እንዳረጋገጥነውም ወጣቷ ምናልባት የገጠር ነዋሪ ከመሆኗ ጋር በተያያዘ ሊሆን ይችላል በሁኔታው የመደናገጥ፣ የመረበሽና የመገለል ስሜት ይስተዋልባት ነበር። የደም ናሙና ምርመራ እንደሚደረግላትና ከተዋሲው ነፃ ከሆነች ጉዟን እንደምትቀጥል፣ ተዋሲው ካለባት ደግሞ እዚሁ የሕክምና ድጋፍ እንደሚደረግላት ተነግሯት በለይቶ ማቆያ እንድታርፍ ተደርጋ ነበር። ይሁን እንጂ በማግስቱ ጠዋት ባደረችበት የማቆያ ክፍል ውስጥ በለበሰችው የአንገት ልብስ ራሷን ሰቅላ መገኘቷን ለማረጋገጥ ተችሏል ብለዋል። የጋሞ ዞን ጤና መምሪያ የለይቶ ማቆያ ማዕከላት አስተባባሪ አቶ በርገና ኦላሞ በበኩላቸው በእርግጥ ሟች ወርቅነሽ ከሌሎች መንገደኞች ተለይታ በመቅረቷ ደስተኛ አልነበረችም፣ የመረበሽ ስሜትም ይታይባት ነበር ይላሉ።
የምርመራ ውጤቷ እስከ ነገ እንደሚታወቅና ከዚህ የምትቆየው ለአንድ ሌሊት ብቻ እንደሆነ በማግባባት በማቆያው እንድታርፍ መደረጉም ይናገራሉ። አስተባባሪው አክሎም ወርቅነሽ በዕለቱ ያረፈችው በአርባ ምንጭ ዩኒቨርሲቲ በተዘጋጀው የለይቶ ማቆያ ውስጥ ነው። በተሰጣት የማረፊያ ክፍል ውስጥ ቀኑን በሰላም ማሳለፏን እርግጠኞች ነን። በነጋታው ግን የሕክምና ባለሙያዎች መደበኛ ቅኝት ሲያደርጉ አንድ ሰው መገደሉን በማረጋገጥ ሪፖርት አደረጉም። በሪፖርቱ መነሻነት በተደረገው ክትትል ወርቅነሽ ባረፈችበት ክፍል ሞታ መገኘቷንና ፖሊስም ሕይወቷን በራሷ እጅ እንዳጠፋች ማረጋገጡን ገልጾልናል። አሳዛኙ ነገር ግን የወርቅነሽ የደም ምርመራ ውጤት ሲመጣ ከኮሮና ተዋሲ ነፃ እንደነበረች የሚያረጋግጥ ሆኖ መገኘቱ ነው ማለታቸውን የጀርመን ድምፅ ራዲዮ ዘግቧል። አሁን ባለው ሁኔታ ሰዎች ወደ ለይቶ ማቆያ እንዲገቡ ሲጠየቁ የፍርሃት፣ የጭንቀትና የመገለል ስሜት እንደሚስተዋልባቸው የሚናገሩት የጋሞ ዞን ጤና መምሪያ የለይቶ ማዕከላት አስተባባሪ አቶ በርገና ለይቶ ማቆያ በመግባታቸው ብቻ ራሳቸውን በተዋሲ እንደተያዙ አድርገው የሚቆጥሩ ብዙዎች ናቸው ይላሉ። በቀጣይ በኮሮና ወረርሽኝ ዙሪያ ግንዛቤ ለመፍጠር ከሚደረገው ጥረት ጎን ለጎን በለይቶ ማቆያ ማዕከላት የስነ ልቦና ምክር አገልግሎት በስፋት ሊቀርብ ይገባል ሲሉ ምክረ ሀሳባቸውን ለግሰዋል። ዘገባው የኢትዮ ኤፍኤም ነው። በመጨረሻም በኢትዮጵያ ባለፉት 4 ሰዓታት በኮሮና ቫይረስ 142 ሰዎች እንደተያዙ ተረጋገጠ። በኢትዮጵያ ባለፉት 24 ሰዓታት በተደረገው 4120 የላቦራቶሪ ምርመራ ተጨማሪ 142 ሰዎች የኮሮና ቫይረስ እንደተገኘባቸው ተረጋግጧል። አጠቃላይ ቫይረሱ የተገኘባቸው ሰዎች ቁጥርም 1486 መድረሱን የጤና ሚኒስቴር አስታውቋል። ቫይረሱ በምርመራ የተገኘባቸው ሰዎች 84 ወንድና 57 ሴት ሲሆኑ የእድሜ ክልላቸውም ከ7 እስከ 78 ዓመት ውስጥ ይገኛል። ቫይረሱ የተገኘባቸው ሰዎች 140 ኢትዮጵያውያን ሲሆኑ ሁለቱ የፖርቹጋል እና የጅቡቲ ዜጎች ናቸው። ከእነዚህም መካከል 126ቱ ከአዲስ አበባ፣ 2 ከአፋር ክልል፣ 7 ከኦሮሚያ ክልል፣ 6 ከአማራ ክልልና አንድ ሰው ከሶማሌ ክልል ናቸው። በሌላ በኩልም ከኮሮና ቫይረስ ጋር በተገናኘ የሶስት ኢትዮጵያውያን ሕይወት አልፏል። የመጀመሪያዋ የ71 ዓመት ሴት የአዲስ አበባ ነዋሪ፣ ሁለተኛ የ46 ዓመት ወንድ የኦሮሚያ ክልል ነዋሪና ሶስተኛ የ40 ዓመት ወንድ የደቡብ ክልል ነዋሪ ሲሆኑ የመጀመሪያዋ ግለሰብ በሆስፒታል ውስጥ ሕክምና ሲከታተሉ የቆየ ሲሆን ሁለቱ ሕይወታቸው አልፎ ለአስከሬን ምርመራ በሆስፒታል በተደረገ ምርመራ የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን በቫይረሱ ሕይወታቸው ያለፉ ሰዎች ቁጥር 17ም ደርሷል። በሌላ መልኩ በትላንትናው ዕለት 15 ሰዎች፣ 9 ሰው ከሶማሌ ክልልና 6 ከአዲስ አበባ ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥርም 246 ደርሷል። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የአማራ ሚዲያ ማዕከል የዕለተ ሮብ መረጃዎቻችን ነበሩ። ከመረጃዎቹ ጋር ፍቅረ ሽመልስ ነበርኩኝ። ጤና ይስጥልኝ።